ኢላን ቶቢያና ዚዩስ ይባላል። ዚዩስ የተሰኘውን ስም ያገኘው ከግሪኩ ጣዖት ዚዩስ ነው። ዓለማችን ላይ ካሉ ቢሊዮነሮችም አንዱ ቢሆንም ሚስጥራዊነቱ ግን ከሁሉም ይለየዋል። ሰላም ውድ የቻናላችን ቤተሰቦች፣ ዛሬም ድረስ ለዓለም እንግዳ ለምድርም ሚስጥራዊ ስለሆነው ቢሊዮነር አስገራሚ እውነታዎችን ከታሪኩ ጋር አቆራኝተን የምንቃኝ ሲሆን እናንተም ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ አብራችሁን ቆዩ።
ጂኤ ቶፕ የግርምት መንደር የዓለም ጉድ።
ኢላን ቶቢያና ዚዩስ የፈረንሳይ ዜግነት ያለው ቢሊዮነር ቢሆንም የቆዳውን color የተመለከቱ ሰዎች ግን የዘር ግንዱ ከወደ ላቲን አሜሪካ ሳይመዘዝ እንዳልቀረ ይናገራሉ። ዚዩስ ማውራት ልምዱ ያልሆነ በዝምታው የሚታወቅ ሰው ቢሆንም የሚያደርጋቸው ወጣ ያሉ ተግባራት ግን በየደቂቃው የሚዲያዎችን ቀልብ ይስባሉ። ዚዩስ ጫማ ምቾት የማይሰጠውና በባዶ እግሩ መራመድን ምርጫው ያደረገ ቢሊዮነር ነው። የሚያደርጋቸው ነገሮች ወጣት ቢያስመስሉትም ዚዩስ ግን በ1971 በፈረንሳይ ፓሪስ ውስጥ ተወልዶ በያዝነው ዓመት በ2024 የ53 ዓመት ዕድሜውን ለማክበር የታደለ ጎልማሳ ነው። በፈረንሳዮች ዘንድ ዚዩስ የቅንጦትና የሀብት ምልክት ከሆነ ሰንበትበት ያለ ሲሆን ድንገትም በጎዳናዎች ላይ ብቅ ብሎ ከታየ ጎዳናው በሰከንድ ዕድሜ ይጨናነቃል። ብዙዎችም ከዚዩስ ጋር አብሮ ፎቶ መነሳት የማይደራደሩበት ፍላጎታቸው ነው። የግሪኩን ጣዖት የመሰለ የፊት ገጽታን ከውብ የጺም አቀማመጥ ጋር የተላበሰው ዚዩስ 1.7 ሜትር በሚረዝመው ቁመቱና 71 ኪሎ ግራም በሚመዝነው ክብደቱ ታግዞ የሞዴልነት ማዕረግን ያገኘ በጠበቃነት በአክተርነት የሚታወቅ ባለጥምር ሙያ ግለሰብ ነው። ኢላን ቶቢያና ከልጅነቱ ጀምሮ የስራ ፈጣሪነት ዝንባሌ የነበረው ሲሆን አሁን ላይም ያ ዝንባሌው በቢሊዮኖቹ የታጀበ የቅንጡ ሕይወትን ለግሶታል። ዚዩስ The Last House በተሰኘ ፊልም ላይ ባሳየው የትወና ብቃት ሽልማትን ያገኘ ሲሆን በርካታ ነጠላና ተከታታይ ፊልሞችን አለፍ ሲልም የ TV talk show ዎችን produce አድርጓል። በተወለደበት የፓሪስ እምብርትም ቢሊዮን ዶላሮች የሚያወጣ ቤት ያለው ሲሆን ይህ ባለ ግርማ ሞገስ ግለሰብ ሕይወቱ ሁሉ በቅንጡ ቤቶችና መኪናዎች የተከበበ ነው። መቀመጫውን በፓሪስ ያደረገው ቤቱም በጣም ሰፊና በውስጡም የቴኒስ መጫወቻ ሜዳና መዋኛ ገንዳንም አለፍ ሲልም ዘመናዊ የሆኑ ቅንጡ ዕቃዎችን የያዙ ክፍሎች፣ የግል ሲኔማና የግል ክለብም ሳይቀር አለው። ወደ ቅንጡ መኪናዎቹም እንዙር ካልን ደግሞ ዚዩስ በተለያዩ ከለሮች ያሸበረቁ በርካታ የላምበርጊኒና የፌራሪ መኪናዎችን ያዘወትራል። ከሁሉም በላይ ግን የምትመለከቷት በጥቂት ቢሊዮነሮች እጅ ብቻ የምትገኘው የ T12 ሞዴል መኪናዋ የሰውየውን አቅም ለማሳየት በቂ ሆና ተገኝታለች። ይባስ ብሎ ደግሞ የምትመለከቱት ገና ለገበያ ያልወጣ ቅንጡ የመኪና ሞዴል ለዚዩስ እንዲሞክረው ተፈቅዶለታል። በቢሊዮን ዶላሮች የታጨቁ አካውንቶች ባለቤት የሆነው ዚዩስ ግን በዚህ ሳያበቃ ከአንድ ትልቅ ቤትና ቅንጡ መኪናዎች ያልተናነሱ ዋጋ ያላቸውን የሞተር ሳይክሎች ሲዘውር በሞናኮ ጎዳናዎች ብዙ ጊዜ ተስተውሏል።
Oh, wow.
ዚዩስ እንግሊዘኛ፣ ጣሊያነኛና ጀርመነኛ ቋንቋዎችን አቀላጥፎ መናገር የሚችል ሲሆን የራሱ የግል መርከብና ባለው የማብረር ፍቃድ ራሱ የሚያበራት የግል ጀትም ባለቤት ነው። ዚዩስ በ modeling ኡ ብቻ በወር የተጣራ 400,000 ዶላር እንደሚያስገባ የተገለጸ ሲሆን የተጣራ ከ50 ሚሊዮን የሚሻገር ገቢ እንዳለውም ተገልጿል። የዚዩስ ግማሽ ዕድሜ ማለትም 23 ዓመታት በሪል ስቴት ጠበቃነት ያሳለፈ ሲሆን በዘርፉም አሉ ከተባሉ ምሁርና ከፍተኛ ተከፋይ ጠበቆች መካከል ስሙ በቀዳሚነት ይጠቀሳል። ታዲያ ከላይ ያየናቸው ነገሮች ሁሉ ሲፈጠሩ ግን ዚዩስ በግል ሕይወቱ ጉዳይ እንደ ሌሎች ቢሊዮነሮች እዩኝ እዩኝ የሚያበዛ ሳይሆን ሚስጥረኝነትን የሚያበዛ ሰው ነው። በርካቶች የዚዩስን ሚስጥሮችና ጉዶች ለማግኘት ቢያነፈንፉም ውጤቱ ግን ትርፉ ድካም ብቻ ነው። ከዚዩስ ባህሪያት መካከል በብዙዎች ዘንድ ሙገሳን ያስቻረው ነገር የተነሳበትን ያልረሳ ሰው መሆኑ ሲሆን ከበርካታ የበጎ አድራጎት ድርጅቶችና ትምህርት ቤቶች እንዲሁም ሆስፒታሎች ግንባታና እርዳታ ጀርባ ተጽዕኖ ቀላል የሚባል አይደለም። ይህ ሁሉ ግን ከዚዩስ ምስጢራዊ ሕይወት ጥቂቱ ሲሆን እኛም ያገኘነውን ትክክለኛ መረጃ በዚህ መንገድ እናንተ ጋር አደረስን። በቀጣይ እስክንገናኝ ድረስ ቸር ቆዩልን። እናመሰግናለን።